ጤና ይስጥልን። ከሰሞኑ በተለያዩ ማህበራዊ ሚዲያዎች እየተናፈሰ ያለው የኤችአይቪ ኤድስ ፈዋሽ መድኃኒት ተገኘ የሚለው መረጃ በተመለከተ እውነታው ምንድነው የሚለውን የምንዳስስ ይሆናል።
Never seen a result like this. Absolutely amazing to see a drug like this that provides 100% protection.
The first time we've ever seen zero infections.
ከመጀመራችን በፊት ቤተሰብ ካልሆኑ subscribe የሚለውን button በመጫን ቤተሰባችንን ይቀላቀሉ። እንዲሁም like፣ comment እና share ማድረግዎን አይዘንጉ። ኤችአይቪ ኤድስ በዓለማችን በየዓመቱ ዜጎችን ከሚገሉ በሽታዎች መካከል አንዱ ነው። እንደ ዓለም ጤና ድርጅት መረጃ ከሆነ አሁን ላይ በየዓመቱ 1.3 ሚሊዮን ዜጎችን በቫይረሱ የሚያዙ ሲሆን 600 ሺህ ያህል ሰዎች ደግሞ በየዓመቱ ይሞታሉ። የዚህ ቫይረስ ስርጭት በአፍሪካ ከፍተኛ ሲሆን በቅርብ ዓመታት ወዲህ ግን በመካከለኛው ምስራቅ አውሮፓና በደቡብ አሜሪካ በቫይረሱ የሚያዙ ሰዎች ቁጥር እየጨመረ መጥቷል። ይህን ገዳይ ኤችአይቪ ኤድስ በሽታ በፈዋሽነት የተረጋገጠ መድኃኒት ለማግኘት ምርምሮቹ እንደቀጠሉ ናቸው። ከሰሞኑ መቀመጫውን አሜሪካ ያደረገው ጊሊድ የተሰኘ ኩባንያ ሴንላንካ ወይም ሌናካፓቪር የተሰኘውን አዲስ ክትባት ለዓለም አበርክቷል። ይህ በ6 ወር አንዴ ብቻ በመርፌ መልክ የሚሰጠው ክትባት በደቡብ አፍሪካና ኡጋንዳ ባሉ በቫይረሱ በጣም ተጋላጭ ናቸው በሚባሉ ሴቶች ላይ የተሞከረ ይህ የኤችአይቪ ኤድስ ክትባት ምንም አይነት አዲስ ተጠቂ አለመገኘቱን እንዲሁም 100% ውጤታማ መሆኑን ድርጅቱ አስታውቋል። ይህ ሌናካፓቪር የተሰኘው ክትባት በ6 ወር አንዴ ብቻ በመርፌ መልክ መሰጠቱ በየዕለቱ እንክብል መድኃኒት የሚወስዱ ታማሚዎችን ከመገለል ብቻ ሳይሆን የሚጠብቃቸው ቫይረሱን ከማዳከም አንጻር ከዚህ በፊት ከነበሩት በእንክብል መልክ ከሚወሰዱ መድኃኒቶች የተሻለ ከመሆኑም በላይ በእነዚህ እንክብሎች መታከም ለማይችለው የኤችአይቪ ቫይረስ ዝርያ ትልቅ ሚና ይጫወታል ሲሉ ገልጸዋል። የኤችአይቪ ኤድስ ፈዋሽ መድኃኒት የማግኘቱ ጉዳይ ትልቅ ተስፋ ሰጪ ቢሆንም ይህ ሴንሌንካ ወይም ሌናካፓቪር የተሰኘው ክትባት በአሜሪካ፣ በአውሮፓ፣ ካናዳ እና ሌሎች ሀገራት በኤችአይቪ ኤድስ ፈዋሽነት ሳይሆን ለሕክምና እንዲውል ብቻ ፈቃድ አግኝቷል። እንግዲህ ይህ ክትባት ውድ ከመሆኑም ባሻገር ወደፊት ሊያመጣው ስለሚችለው የጎንዮሽ ጉዳት ሙሉ በሙሉ ተጠንቶ አላለቀም። ይህንን ቪዲዮ እስከሰራሁበት ጊዜ ለኤችአይቪ ኤድስ ቅድመ መከላከያነት እንዲውል ፍቃድ ገና አላገኘም። በቀጣይ ቪዲዮ እስክንገናኝ ጤና ይስጥልን።